ሰላም፣ እንዴት ናችሁ ክቡራት ተመልካቾቼ? እንግዲህ ከብዙ መጥፋት በኋላ ተመልሻለሁ ማለት ነው። እንግዲህ ወደ 50 ምናምን ቀን ይመስለኛል ምንም አይነት ቪዲዮ ሳለቅ ቆይቻለሁ። እናም የጠፋሁበት ምክንያት ያው እንግዲህ በተደጋጋሚ ስለ ዶሮ እርባታ ስሰራ ነበረና ያው content ጠፋ ማለት ነው የምሰራበት ምክንያት። እና ዛሬም የመጣሁት እንግዲህ እነዚህ ዶሮዎች እንደምታውቋቸው በጣም ትንንሾች ነበሩ ማለት ነው። እና አሁን ላይ አድገው በጣም ትልቅ ዶሮች ሆነዋል ማለት ነው። እንቁላል የሚጥሉ ዶሮች ሆነዋል። እናም ዛሬም እንግዲህ የመጀመሪያውን እንቁላል እንደምትመለከቱት አግኝቻለሁ ማለት ነው። አሁን ላይ እድሜያቸው እነዚህ ዶሮዎች 4 ወር ከ20 ቀን ምናምን ሆኗቸዋል ማለት ነው። እና በ4 ወር ከ20 ቀናቸው ነው ይህንን እንቁላል ያገኘሁት ማለት ነው። እንቁላሏም እንደምትመለከቷት በጣም ትንሽ ናት። የመጀመሪያ እንቁላል ስለሆነ በጣም ትንንሽ ነው የሚጥሉት፣ በተለይ የመጀመሪያው ሳምንታቸውን ማለት ነው። እና ዶሮቹም ብዛታቸውም በፊት እንደዚህ አልነበረም። እንደምታዩት ቄብና ትንንሽ ስለነበሩ በጣም ሰፊ ሰፍቷቸው ነበረ ቦታው። አሁን ግን በጣም ጥቅጥቅ ብለው ሞልተውታል ቤቱን ማለት ነው። እና ሁሉም ዶሮዎች እንግዲህ በጣም ትልቅ ዶሮዎች ሆነዋል። የሚበሉት መኖም ተቀይሯል ማለት ነው። የቄብ ብቻ ሳይሆን የቄብና የእንቁላል ጣይ እየቀላቀልን ነበር የምንሰጣቸው። ነገር ግን አሁን ከአንድ ሳምንት በኋላ ማለት ነው የእንቁላል ጣይ ብቻ መኖ ነው የሚመገቡት ማለት ነው። እና የመጀመሪያው እንቁላልን ስላገኘው በጣም ደስ ብሎኛል። ምክንያቱም እነዚህ ዶሮች ሲገቡ የአንድ ወር ዶሮች ጫጩቶች ነበሩ፣ በጣም ትንንሽ ጫጩቶች ማለት ነው። እና እነዛ ጫጩቶች ናቸው አድገው ዛሬ ላይ እንግዲህ እንቁላል መጣል የጀመሩት። ከዚህ በኋላ እንግዲህ ብዛት ያለው እንቁላል ለመሰብሰብ እንጥራለን። በውስን ሳምንታት ውስጥ ሁሉም ዶሮች ባይጥሉም ወደ 90% አካባቢ የሚሆኑት ማለት ነው ምርት ይሰጣሉ ማለት ነው። እንግዲህ እነዚህ እንደምትመለከቷቸው 1200 ዶሮች ናቸው። ከዚህ በፊትም ነግሬያችኋለሁ ብዛታቸውን። 1200 እንቁላል ግን አይጥሉም። Maximum ደረጃ ቢደርሱ ራሱ 1080 ምናምን እንቁላል ቢጥሉ ነው ማለት ነው እንጂ እንደዛ አይጥሉም ማለት ነው፣ አይደርሱም። ስለዚህ 90% ምናምን ቢጥሉ ነው ማለት ነው በጣም ከፍተኛ ደረጃ ቢደርሱ ራሱ። ነገር ግን ከዛ በፊት ልክ ከዛሬ ጀምሮ የምንሰጣቸው ቫይታሚን አለ ማለት ነው። እሱን ቫይታሚን አሳያችኋለሁ። Egg stimulant ይባላል ማለት ነው። ልክ እንቁላል መጣል ከጀመሩ ቀን ጀምሮ ምርታቸው እንዲጨምር የሚያደርግ ማለት ነው። ከስሙም እንደምትረዱት stimulate የሚያደርግ ነው ማለት ነውና እሱም ቫይታሚን ከነገ ጀምሬ እሰጣችኋለሁኝ ማለት ነው። እዛ ጋር እንደምታዩት ዶሮቹ እየተሰባሰቡ ነው ማለት ነው። ፀሐይ በዚህ እየገባ ስለሆነ ስለዚህ እሱን ፀሐዩን እንትን ማለት አለብኝ፣ ሸራውን ማውረድ አለብኝ ማለት ነው። አሁን ፀሐይ ስለማይገባ ዶሮቹ አይደራረቡም ማለት ነው። በጣም እየተደራረቡ አስቸግረው ነበር ወደዚህ አካባቢ ማለት ነው። ምክንያቱም ፀሐይ ነገር ይፈልጋሉ እነሱ፣ ብርሃን፣ የተወሰነ ብርሃን ለየት ካለ ሆነ ቦታ ላይ ዶሮ እርባታ ውስጥ ወደዛ አቅጣጫ ነው የሚሰበሰቡት ማለት ነው። እና ቫይታሚኑን ላሳያችሁ፣ Egg stimulant ይባላል ማለት ነው። አሁን ነው የገዛሁትኝ ማለት ነው። እና እንደምትመለከቱት ይሄ ነው፣ egg stimulant ይላል ማለት ነው። 100 ግራም ነው የሚበጠበጠው፣ በ200 ሊትር ነው ማለት ነው። 200 ሊትር ደግሞ ይሄ ሮቶ 200 ሊትር አይዝም። 100 100 ሊትር ነው የምበጠብጥበት ለሁለት እየከፈልኩኝ ማለት ነው። እና እንግዲህ ዛሬ ያገኟቸው እንቁላሎች እነዚህ ናቸው ማለት ነው። ስድስት እንቁላል፣ ትንንሽ ናቸው በጣም። እና በመጀመሪያው ቀን ስድስት እንቁላል ጥለዋል እነዚህ ዶሮዎች ማለት ነው። የመጀመሪያዋን እንቁላል ያገኘኋት እዚህ በር ላይ ነው ማለት ነው። በር ላይ መታን የጣለቻት እና በጣም ለአንድ ሳምንት ምናምን ለሚሆን ጊዜ እየፈለኩ ነበር እንቁላል ማለት ነው። እና ዛሬ ከአንድ ሳምንት ምናምን ፍለጋ በኋላ ነው እንግዲህ እነዚህን እንቁላሎች ያገኘሁኝ። እንግዲህ ከዚህ በኋላ በተከታታይ እንቁላል ይጥላሉ ማለት ነው። እየጨመረ እየጨመረ ነው የሚሄድ በፍጥነት። አሁን ላይ የሚሰበሰብ ዶሮ የለም እንደምትመለከቱት፣ ምክንያቱም ሸራውን ስለዘጋውባቸው ማለት ነው እንጂ ሸራው ካልተዘጋ ሙሉ ይሄ የምትመለከቱት ዶሮ እዚህ ላይ ነው የሚሰበሰቡት። ዛሬ እንግዲህ ቪዲዮ የሰራሁላችሁ የመጀመሪያው እንቁላል መጣልን አስመልክቶ ነው ማለት ነው። ከዚህ በኋላም ቪዲዮዎችን ወደ እናንተ አድርስላችኋለሁ። Already ካሜራም አለኝ፣ ስልክም አለኝ፣ መስራት ብቻ ነው። እኔ አሁን idea ብቻ ነው ያጣሁት እንጂ material ኡን አሟልቻለሁኝ ማለት ነው። ነገር ግን ለ idea ው ደግሞ ከመስከረም በኋላ እንግዲህ እንደነገርኳችሁ አዲስ ፕሮጀክት እንበለው እሱን ይዘን እንመጣለን። ለማንኛውም የሚመቻችሁ subscribe አድርጉ አዳዲስ ተመልካቾች ካላችሁ።